ሰላም ጤና ይስጥልኝ። ይህ የመንቆረር ቲዩብ ነው። የመንቆረር ቲዩብ በዛሬው ዕለት ስለ ሽንት ቧንቧ ኢንፌክሽን ይዞልን ይቀርባል። እስከ መጨረሻ ድረስ አብረን እንከታተል። የሽንት ቧንቧ ኢንፌክሽን የምንለው ከኩላሊት እስከ ውሃ ሽንት ማስወገጃ ጫፍ ድረስ የሚከሰተውን የኢንፌክሽን አይነት ነው። በአብዛኛው የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚከማችበትንና ፊኛ በመባል የሚታወቀውን የአካላችን ክፍል ነው። ይህን ካልን የሽንት ቧንቧ ኢንፌክሽን እንዴት ሊከሰት ይችላል? ባክቴሪያ ከሽንት ማስወገጃ ጫፍ ወደ ላይኛው የሽንት ቧንቧ አካል ይገባል። ይህም ሊከሰት የሚችለው በአካባቢው የሚገኘው የሰገራ ማስወገጃ በባክቴሪያ የተበከለ ስለሆነ ነው። ይህን ካልን እንዴት ነው ወደ ሰውነታችን ሊገባ የሚችለው? በምንጸዳዳበት ጊዜ የግል ንጽህናን ባለመጠበቅ ወይም ደግሞ ባለመታጠብ፣ በግብረ ስጋ ግንኙነት ጊዜ፣ የሽንት ቱቦ በሚገባበት ወቅትም ሊከሰት ይችላል። የኩላሊት ጠጠርና የፕሮስቴት እጢ ማደግ፣ በደም ውስጥ የሚገኝ ባክቴሪያም ይህን ኢንፌክሽን ሊያስከትል ይችላል። ይህንን ካልን ተጋላጭ የሆኑት እነማን ናቸው? በሽታ የመከላከል አቅምን የሚቀንሱ በሽታዎች ምሳሌ ስኳርና HIV፣ እርጉዝ ሴቶች፣ ሌላ ደግሞ በማህፀን የሚቀበር የወሊድ መቆጣጠሪያ እና እንዲሁም ያልተገረዙ ወንዶች። እንግዲህ ይሄንን ካልን የሽንት ቧንቧ ኢንፌክሽን ምልክቶች ምን ምን ናቸው የሚለው እናያለን። አንደኛ፣ የሽንት ቶሎ ቶሎ መምጣት፣ ከእምብርት በታች የህመም ስሜት መሰማት፣ ትኩሳትና ብርድ ብርድ የማለት ስሜት መሰማት፣ ሽንት በሚሸናበት ወቅት ማቃጠል፣ ከእምብርት በታች ህመም፣ የጎንና ጎን ህመም፣ ወደ መጸዳጃ ቤት ሲሄዱ ትንሽ መጠን ያለው ሽንት መውጣት፣ የሽንት color ወደ ቀይነትና ወደ ዳመናማነት color መቀየር፣ መጥፎ ጠረን ያለው ሽንት መሽናት፣ ትኩሳት፣ ማቅለሽለሽ፣ ትውከት። ምልክቶቹ ይሄ ከሆነ እንዴት መከላከል እንችላለን የሚለው እናያለን። ሽንት በሚሸናበት ሰዓት ሙሉ በሙሉ ወጥቶ እስከሚያልቅ ድረስ መጠበቅ፣ ከግብረ ስጋ ግንኙነት በኋላ መታጠብ፣ በምንጸዳዳበት ጊዜ ከፊት ወደ ኋላ ማጽዳት፣ በቀን ውስጥ እስከ 2 ሊትር ውሃ ድረስ መጠጣት። ሌላኛው ሕክምና ማድረግ ነው። በባክቴሪያ የመጣን ኢንፌክሽን በጸረ ባክቴሪያ መድኃኒት ማዳን ይቻላል። እስኪሻልዎት ድረስ የሽንት ቱቦ መቆጣት የሚያስከትሉ ነገሮችን መቆጠብ፣ ምሳሌ አልኮል፣ ቡና፣ ጣፋጭ ነገሮችን በማስወገድ መከላከል ይቻላል። Page ኡን subscribe፣ like፣ share ማድረግዎን አይርሱ። Thank you.